እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
በጠረፍ ላይ እሰዋለሁ፣ ትግል ነውና መራራ፣
በጠረፍ ላይ እሰዋለሁ። ትግል ነውና መራራ፣
ትግል ነውና።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በቆቦ አካባቢ ወረራ እንደፈጸመና የአማራ ሁለት ቦታዎችን በቁጥጥር ስር እንዳስገባ ተሰምቷል። ይሄ በእንዲህ እንዳለ የፌዴራል መንግስቱ ከአሸባሪው የህወሓት ቡድን ጋር በድብቅ ድርድር እያደረገ እንደሚገኝ ይታወቃል። ድርድሩ ውጤት እንዳፈራ ከተለያዩ አቅጣጫዎች እየተሰማ ባለበት ጊዜ ዛሬ ጦርነት መጀመሩ ምን ይባላል? ጠቅላይ ሚኒስትር ዶክተር አብይ አህመድ ድርድሩን በተመለከተ እስካሁን ዝም ጭጭ ማለታቸው ይታወቃል። በተመሳሳይ የአማራ ፋኖና ሚሊሻም እያሳደዱ ባለበት ሁኔታ ዛሬ ደግሞ የምስራቅ ፋኖችን ሀገር ተወሯል፣ ስለዚህ ወደ ግንባር መግባት አለባችሁ ተብሎ ተሸኝቷል። በርካታ ኢትዮጵያውያንም በዚህ ሁኔታ ተገርሟል። አሸባሪው የትግራይ ወራሪ ቡድን ለዳግም ዘመቻ ሲያደርገው የነበረውን ቅድመ ዝግጅት ተግባራዊ ወደሚያደርግበት ምዕራፍ መሸጋገሩ የሚያመላክቱ ወረራዎችን በይፋ ጀምሯል። ይህን ወረራ በተመለከተም ፋኖ መስጋን ደስዬ ዛሬ ቁርጥ ያለውን ንግግር ተናግሯል። በሀገሪቱ አንድ የታጠቀ ኃይል ነው የሚያስፈልገው ያለው የፌዴራል መንግስትም በጎጃምና በተለያዩ የአማራ ከተሞች ላይ ኑ አድኑን፣ በድንጋይም በዱላም በባዶ እጅህም ታገልና የማረከው የጦር መሳሪያ ያንተ ነው ያለውን የፋኖ ኃይል ከጦርነቱ ማግስት ካደኑት በኋላ ስልጣኑ ሲደላደል ፋኖን ለመበተንና አመራሩን ለመግደል በጎጃም አሳሩን እየበላ ይገኛል። በጎጃም እነ ዘመነ ካሴ ከፌዴራል አፋኙ ቡድን ጋር በሽምቅ ውጊያ እየተዋጉ እንደሚገኝ ይታወቃል። በጎን ደግሞ ህወሓት በቆቦ አካባቢ እንዲገባ ተደርጓል። የመከላከያ ሰራዊት ፋኖም ትጥቅ ለማስፈታት በሚል ሰበብ ከአካባቢው እንዲሸሽ በማድረግ ፋኖ የነበረባቸው ሁለት የራያ ቀበሌዎችን ፋኖዎቹ ቦታውን ሲለቁ በደቂቃዎች ልዩነት በመከላከያ ትዕዛዝ በሚባል ሁኔታ አንድ የጥይት ድምፅ ሳይሰማ አሸባሪው የትህነግ ወራሪ ታጣቂ ቡድን የራያን ሁለት ቀበሌዎች ትላንትና ምሽት በቁጥጥራቸው ስር እንዲያስገቡ ተደርጓል። የአብይ አህመድና የኦህዳሙ የብአዴን አመራር ክህደታቸው ያሳፍራል፣ አንገት ያስደፋል። በጎን የህልውና ስጋት ያለበትን የአማራ ህዝብ ያዘናጋሉ፣ ከአሸባሪ ቡድን ጋር ድርድር የለም በማለትም ይነገራሉ። በጎን ግን የሚነገረው እጅግ በጣም ያስገርማል። ድርድሩ እንዳለቀ የሚያሳዩ ነገሮች ታይቷልም ተብሏል። ይህም በአማራ ህዝብ ላይ የቀጠለውን ሴራ ያመላክታል የተባለ ሲሆን ጉዳዩ በዚህ ከቀጠለ የከፋ የህልውና ችግር ሊከሰትም ይችላል ተብሏል። ሀገር እመራለሁ ብሎ መንበሩ ላይ የተቀመጠው መንግስትም አሁንም የአማራ ህዝባችንን ለሌላ ዙር ጥቃት ለማጋለጥ የጠነሰሰውን ሴራ መሬት ላይ ማስነካት ከጀመረ ሳምንታት ተቆጥሯልም። የብልጽግና አመራር የአማራ ክልልን ሙሉ ለሙሉ የተቆጣጠረ ሲሆን የአሸባሪው ድርድርና ንግግርን በተመለከተ እስካሁን ምንም አይነት ነገር አልተናገረውም። የአማራ ብልጽግና ከፍተኛ አመራሮችም የነቁት የተገደሉ ሲሆን በአጋጣሚ ከመገደል ያመለጡት አቶ ዮሐንስ ቧያለው፣ አቶ ገዱ አንዳርጋቸው ከስልጣናቸው እንዲነሱ ተደርጓል። የክልሉ ፖሊስ ኮሚሽነር ተኮላ አይፎክሮ የአማራን ህዝብ በድለናል፣ መብቱን ማስከበር አልቻልንም፣ የቁም ሬሳዎች ነን፣ የአማራ ባለስልጣን አይደለም ህዝቡን ሊያስከብር ራሱም ተዋርዷል፣ የሚያከብረው የለም። በዚህ ታሪካዊ ውርደት ላይ የዚህ አሻራ ባለቤት ሆኜ መቀጠል አልፈልግም በማለት መልቀቂያ እንዳስገቡ መዘገቡ ይታወሳል። የፌዴራል መንግስትም በዚህ ግርግር መልቀቁ ትክክል አይደለም፣ የጸጥታ ምክር ቤቱ ስብሰባ እስኪያደርግ መጠበቅ አለባቸው በሚል ቀጭን ትዕዛዝ ከበላይ አካል እንደወረደላቸው ከባህር ዳር ያገኘነው መረጃ ያመለክታል። የአማራ ህዝብ ከመቼውም ጊዜ በላይ የከፋ ጥቃት ተጋላጭነቱን አውቆ ራሱን ማደራጀት፣ ማጠናከርና መጠበቅ እንደሚገባው ተነግሯል። ውስጣዊ አንድነትና ቆራጥ ትግል ለህልውና እንደሚያስፈልግም ታውቆ ከተቻለ ፋኖን መቀላቀል፣ ባለ አቅም መደገፍና ይህን ምስኪን ህዝብ ሞራሉን ወገቡን ለመስበር አንገቱን ለማስደፋት የሚደረገውን ሴራ መታገል እንደሚያስፈልግ ነው የተነገረው።
በመላው አማራ የአማራ ህዝባዊ ኃይል ፋኖን ማሳደድ የተጀመረው መሰረቱ ለአሸባሪው የትህነግ ወራሪ ታጣቂ ቡድን በድርድሩ መሰረት ከዚህ ቀደም ለ29 ዓመታት በኃይል ተቆጣጥሮት ወደ ነበረው ቦታ ለመመለስ ታስቦና ታቅዶ የተወሰደ እርምጃ እንደሆነ በግልጽ አሳይቷል። ከዚህ በኋላ ጠቅላይ ሚኒስትር አብይ አህመድ አፉን ሞልቶ በድፍረት ቀና ብሎ ስለ አማራ ክልል ሰላም ይናገራል ተብሎ አይጠበቅም። በመላው አማራ እንጥፍጣፊ እምነት እንኳ አይኖረውም፣ ሊኖረውም አይችልም ተብሏል። ጌታቸው ረዳ በተለያዩ ጊዜያት ሲናገር እንደነበረው ካስቀመጣቸው መደራደሪያ ነጥቦች ዋናዎቹ መካከል ትግራይ ከጦርነቱ በፊት ወደ ነበረችበት ግዛትም ይመለስ እንደሆነ ይታወቃል። አብይ ይህን ተፈጻሚ ለማድረግም በመጀመሪያ የአማራ ኃይልን ማዳከም ጀምሮ ነበረም። አሁን የድርድሩ ማስፈጸሚያ ተጀምሯል። ትላንት ምሽት ሁለት የራያ ቀበሌዎችን በአሸባሪው የትህነግ ወራሪ ታጣቂ ቡድን በቁጥጥር ስር እንዲወድቁ መደረጉ ከተሰማ በኋላ በወልዲያ፣ በራያ ቆቦና በዞብል አካባቢ ሌላ ዙር ሴራ በአማራ ሕዝብ ላይ ተፈጸመ በማለትም በምሬት ተናግሯል። የሚገርመው በእነዚህ አካባቢዎች ላይ የመከላከያ ሰራዊት በብዛት ተሰማርቶ እንደሚገኝ ተነግሯል። ወደ አማራ ክልል ለመግባት ሲዘጋጅ የነበረውን አሸባሪው የትህነግ ወራሪ ታጣቂን ሳይሆን ፋኖን ለማጥቃት የተለያዩ ሙከራዎችን ሲያደርግ መቆየቱ ይታወቃል። አብይ አህመድ ከነ ደብረ ጽዮን ጋር ድርድሩን ጨርሰዋል። በድርድራቸው መሰረት አሸባሪው ህወሓት ካሁን በኋላ የኢትዮጵያ ህዝብን እንደ በፊቱ ስልጣን ይዞ መምራት እንደማይችል አውቆ ስለዚህ ወደ አዲስ አበባ ስልጣን ለመቆጣጠር ዳግም እንዳያስብ በአብይ በኩል እንደተጠየቀም እየተነገረ ነው። እነ ደብረ ጽዮንና ጌቾ ረዳ መደራደሪያ እንዳቀረቡ ተሰምቷል። የቀድሞ ግዛቶችን ሰቲት ሁመራ፣ ወልቃይትና አካባቢው እንዲመለስላቸው፣ ይሄ እንዳይሳካ ደግሞ የፋኖ እንቅስቃሴ መበተን እንዳለበት ከአብይ ጋር መስማማታቸውንም ተነግሯል። በተጨማሪም የአማራ ህዝብ የታጠቀውን የጦር መሳሪያ ለማስፈታት እንደሚጠር ቃል እንደገባላቸው የህወሓት ደጋፊ አክቲቪስቶች ሲናገሩ ተሰምቷል። በቃሉ መሰረትም ብልጽግና በዛም በዚህም እያጭበረበረ ድብና አድርጎ እየዋሸ ቃሉን ለማክበር ከአማራ ህዝብ ጋር ተላትሞ ይገኛል። የዛሬው ወረራ ለየት የሚያደርገው አብይ በደንብ አድርጎ ስንቅ ልኳል። ከ2 ቢሊዮን በላይ ጥሬ ገንዘብ ልኮላቸዋል። በርካታ መድኃኒቶችና የመኪና ጋዝ ተልኮላቸዋል። 12 ቢሊዮን በጀትም መድቦላቸዋል። ያልታወቀው የጦር መሳሪያ ሊላክላቸው አይላክላቸው ብቻ ነው። ወደሚቀጥለው ሰበር መረጃ ሳልፍ ደግሞ እነ ፋኖ ምስጋን ደስዬ ይህንን ወረራ በተመለከተ ተናግሯል። ዛሬም ህወሓት ያደረገውን ወረራ በተመለከተ በፌዴራል መንግስት በኩል ምንም አይነት መግለጫ አልተሰጠም። በኢትዮጵያ አንድ የታጠቀ የመከላከያ ሰራዊት ብቻ ያስፈልጋል መባሉ ይታወሳል። ይህን ለማስከበር በሚልም በአማራ ክልል ላይ የሚታይና የሚዳሰስ ጠንካራ ኦፕሬሽን እየተወሰደ ይገኛል። ፋኖም ትጥቁን ላለመፍታት በተለያዩ ጫካዎች እየተፋለመ ይገኛል። አሸባሪው የትህነግ ወራሪ ታጣቂም በይፋ ወረራ ጀምሯል። የፌዴራል መንግስቱም ይህን ወረራ በተመለከተ ዝም ጭጭ ብለዋል። ፋኖ አያስፈልገኝም እኔ እወጣዋለሁ በማለት ፋኖን ከግንባርና ከመኖሪያ ካምፑ ያባረረው፣ ያሰረውና የገደለው የኦህዴድ ገዳይ ቡድን እቅድ 2 plan B መጠቀም ጀምሯል። ይኸውም በተፈለገው መጠን ፋኖን ከተማ እያለ መግደል፣ ማሰርና ትጥቅ ማስፈታት ያልቻለው በነ ጀነራል አበባው የሚመራው የኦህዴድ ገዳይ ቡድን ከህወሓት ጋር ባደረጉትና ማናበብ በቆቦና በተለያዩ የወሎ አካባቢዎች ላይ ሁለት ወረዳዎችና ከዛ በላይ የሚሆኑ ቀበሌዎችን ቀድሞ እንዲያዙ በማድረግ እቅድ 2ን plan B ለመፈጸም ተዘጋጅቷል። ከሰሞኑ ሁላችንም እንደምናውቀው ድንበሮቻችንን ከትህነግ ወራሪ የሚሆን ከውጭ ወራሪ ኃይል የሚጠብቅ በቂ የመከላከያ ሰራዊት አለን ማለቱ ይታወሳል። በዚህም የአማራ ልዩ ኃይልና ፋኖና ሚሊሻው ወሳኝ ከሚባሉ ግንባሮች ማስወጣቱ ይታወቃል። ይህንን ተከትሎ ዛሬም ድረስ አማራ በሚባል ክልል ፋኖንና ልዩ ኃይሉን እርስ በርስ ለማጫረስ ከፍተኛ ሙከራ አድርጓል። ዳሩ ባይሳካም ታዲያ ይሄ ያልተሳካላቸው አፋኝና ገዳይ ቡድን ህወሓት ወረራ ፈጸመ ተነስ ፋኖ ግንባር ግባ ተብሎ በምስራቅ በኩል ከፊት እንዲገባ ተደርጓል። ይህም በአማራ በኩል ከፍተኛ ጥርጣሬ እንዲፈጠር አድርጓል። የመከላከያ ሰራዊቱ እስካሁን ምንም አይነት እንቅስቃሴ አላደረገም። አንደኛ፣ የፌዴራል መንግስቱ ለምን ባለው በቂ የመከላከያ ሰራዊቱ መመከት አልቻለም? ሁለተኛ፣ የሚያደርገው ሚስጥራዊ ድርድር ምንድን ነው? ፋኖም በጋራ ከፊትም ከኋላም መደቆስ እንደሆነ ይገመታል። እነዚህን መሰረታዊ ጥያቄዎች በማንሳትም አሁን እየተጫነ የሚጓዘውን የምስራቅ አማራ ፋኖ ሊጠነቀቅ ይገባል ሲል አስጠንቅቋል። ፋኖ ምስጋን ደስዬ እንዳረጋገጠው ህወሓት በቆቦ ወረዳ ዳግም በከፈተው ጥቃትም ውጊያ ውሃ ቅዳ ውሃ መልስ ሆኖብናል። ከሰሞኑ ህወሓት በቆቦ ወረዳ ዳግም በከፈተው ጥቃትም 033 መሃጎና 022 ወትወት ቀበሌን መልሶ ተቆጣጥሯል የሚባለው መረጃ ትክክል ነው ወይ ተብሎ ለተነሳው ጥያቄ በራያ ግንባር ከሚንቀሳቀሱ የፋኖ መሪዎች አንዱ የሆነው ፋኖ ምስጋን ደስዬ በሰጠው ምላሽ እንደዚህ ብለዋል። በአካባቢው ቀድሞ የነበረው ሚሊሻና ፋኖ ነው። ነገር ግን እኛ ተገደን ወጥተናል። ከወጣም በኋላ መከላከያው በአካባቢው እንደደረሰ አውቀናል። ይሁን እንጂ መከላከያው ቢኖርም ከሰሞኑ የአካባቢው አርሶ አደር ተደራጅቶ ራሱን ከህወሓት ጥቃት እየተከላከለ መሆኑን እናውቃለን። ትላንትናም የአካባቢው ነዋሪ በአጠቃላይ ለመከላከያው ጥሪ አቅርቦ እንደነበረ እናውቃለን። መከላከያ ሰራዊቱም ውጊያ ወዳለበት ቀበሌ ትዕዛዝ ሲደርሰኝ እደርሳለሁ የሚል ምላሽ መስጠቱን ሰምቻለሁ። ስለዚህ በቆቦ አካባቢ ውጊያ ውሃ ቅዳ ውሃ መልስ ሆኖብናል በማለትም ጉዳዩን በቅርበት የሚከታተለው ፋኖ ምስጋን ደስዬ ገልጾታል። ከዚህ በኋላ በድርድር ስም ወልቃይትና ራያን ለዳግም ግዞት አሳልፎ የሚሰጠው በአማራ መቃብር ላይ ነው ሲል በስልክ በሰጠው ቃለ ምልልስ ተናግሯል። የአማራ ህዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት ነው። ሞተን የናቀው ወጣትን በዚህ ደረጃ ማሰብ ከህወሓት አለመማር ነው በማለትም ፋኖ ምስጋን ደስዬ አስጠንቅቋል። የፌዴራል መንግስት አንድ አነጋጋሪ ነገር ካለ ከበስተጀርባ ወዲያው ሌላ ነገር ይፈጸማል። ጀነራል ተፈራ ማሞ በትላንትናው ዕለት ወደ ቤታቸው ገብቷል። ህዝቡ በዚህ ጉዳይ ላይ ሲነጋገር ህወሓት ወረራ ፈጽሟል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።
እሄዳለሁ፣ እጓዛለሁ።
እሄዳለሁ፣ እጓዛለሁ።
እሄዳለሁ፣ እጓዛለሁ።
በጠረፍ ላይ እሰዋለሁ።